ሰላም ሰላም ለእናንተ ይሁን ውድ ተመልካቾቼ፣ ኢትዮጵያውያን፣ ኤርትራውያን ሁላችሁ ያላችሁበት ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ ከፍ ያለው ነኝ። ዛሬ ደግሞ እንደተለመደው ሰፊ ሀሳብና ትልቅ ቁም ነገር የምንጨብጥበትን ልዩ ፕሮግራም ይዤላችሁ መጥቻለሁ። እንግዳ ይዤላችሁ መጥቻለሁ። በጣም እጅግ የተከበሩ ማከብራቸው ሰው ናቸው። በጣም እግዚአብሔር አምላክ የተባረከ ይሁን ስለሳቸው። ዛሬ ይዤላችሁ የመጣሁት እንግዳ ቄስ ግርማ ዘውዴ ናቸው። እንግዲህ እንደምታውቁት ሁላችሁም በተለያየ ሚዲያ ሀገራዊ፣ መንፈሳዊ የተለያዩ ሀሳቦችን በመስጠት ይታወቃሉ። በጣም ግልጽና እውነትን የሚናገሩ ሰው ናቸው። ዛሬ ይዤላችሁ ቀርቤያለሁ። እንግዲህ አብራችሁ እንድትሆኑ በጣም በአክብሮት እጋብዛችኋለሁ። ጸጋ ይብዛላችሁ። ብዙ ቁም ነገር እንደምትጨብጡ አምናለሁ። ቄስ ግርማ በጣም አመሰግናለሁ። ጥሪዬን አክብረው ስለመጡ እጅግ በጣም አመሰግናለሁ። እንኳን ደህና መጡ።
እኔም ስለጋበዝከኝ አመሰግናለሁ። እግዚአብሔር ይባርክህ።
አሜን። እሺ፣ እንግዲህ ያው ብዙ ሰዎች እኔም አውቆታለሁ በአካል ከማወቄ በፊት፣ እንግዲህ እርስዎ እያልኩ ነው የማወራው። በጣም አከብሮታለሁ። እኔ ከመገናኘታችን በፊት እንግዲህ በተለያዩ ሚዲያዎች አያለሁ፣ የእርስዎን interview ዎች አያለሁ። ብዙዎችም እንደዚሁ ደግሞ እንደሚያውቁ አውቃለሁ። ከኔ በላይ እንደውም ብዙዎች አሁን በዚህ ሚዲያ የሚያዩ የሚከታተሉ ሰዎች እንደሆኑ አምናለሁ። ግን እንደው ለዚህ ፕሮግራም መግቢያ እንደገና ምናልባት እኔ ጋር ላሉ followers ኦች ራስዎትን እንደው ብዙ ሰው እንደሚያውቁት አውቃለሁ። እንደው ባጭሩ ገለጽ እንዲያደርጉልን እፈልጋለሁ ለተመልካቾች። እኔ ብዙ የማውቀው ነገር አለ፣ እርስዎ ደግሞ ትንሽ እንዲገልጹልን እፈልጋለሁ።
እሺ፣ ቄስ ግርማ ዘውዴ እባላለሁ። ያው ቅድም ስሜ እንደተገለጸው ምናልባት ለማታውቁኝ አዲስ ለሆናችሁ ማለት ነው። የማገለግለው በኢትዮጵያ ወንጌላዊት ቤተክርስቲያን ቤቴል ውስጥ ነው። የኢትዮጵያ ወንጌላዊት ቤተክርስቲያን ቤቴል ፕሬዚደንት ነኝ። እቺ ቤተክርስቲያን ከተቋቋመች 102 ዓመት ሞልቷታል። አንድ ክፍለ ዘመን እንደማለት ነው። እንግዲህ እኛ ከአባቶች ነው የተረከብነው። የመጀመሪያዎቹ አባቶች እነ ቄስ ማሞ ጮርቃ በ1927 ቄስ የሆኑ የፕሮቴስታንቱ የመጀመሪያ ፓስተር ወይም ቄስ ናቸው። ወይም ከኦርቶዶክስ ቀጥሎ በኢትዮጵያ ታሪክ ለተቋቋመችው ለዚች ቤተክርስቲያን የመጀመሪያው ቄስ ወይም መጋቢ ሆነው የተሾሙ ናቸው። ሁለተኛው ቄስ ደግሞ ቄስ ጊዳዳ ሶለን ናቸው። ቄስ ጊዳዳ ሶለን ይታወቃሉ። ምክንያቱም ልጃቸው የኢትዮጵያ ፌዴሪ ፕሬዚደንት ሆነው ኢትዮጵያን መርተዋል፣ ዶክተር ነጋሶ ጊዳዳ። ከሳቸው ቀጥሎ ደግሞ በእኛ ቤተክርስቲያን ቄስ የሆኑት ቄስ ለታ ዋቀዮ ናቸው። የኦነግ ዋና ጸሐፊ የነበሩ መጀመሪያ ላይ፣ ከዛም ደግሞ እንደ ሊቀመንበርም ሆነው ያገለገሉ የሌንጮ ለታ ወይም ደግሞ በድሮ ስማቸው የዮሐንስ ለታ አባት ናቸው። የቄስ ለታ ልጅ የሌንጮ ብቻ ሳይሆን አባ ጫላ የኦሮሞ ወቦ የሚባለው ወይም የኦሮሞ ሰራዊት መሪ የነበረ በሽግግሩ ጊዜ የእኛ ቄስ የእኛ ቤተክርስቲያን ሶስተኛ ቄስ ልጅ ናቸው። እንደገና አራተኛው ቄስ ደግሞ ቄስ ኩምሳ ቦሮ ናቸው። እሳቸውም ይታወቃሉ። በቃ እንዲህ እያለ ይቀጥላል። የፕሮቴስታንቱ ከሳቸው ቀጥሎ የኢትዮጵያ ወንጌላዊት መካነ ኢየሱስ ቄስ ናቸው። በ1933 ዓመተ ምህረት የመጀመሪያውን ቄስ ያቀሰሰች መካነ ኢየሱስ ናት። ቄስ ደፋ ጀሞ ይባላሉ። እሳቸው ደግሞ እንግዲህ እነዚህ pioneers ናቸው በምድራችን። እንግዲህ እኔ አሁን የማገለግለው ከነዛ አባቶች line በተገኘው ነው ለማለት ፈልጌ ነው። አመሰግናለሁ።
እጅግ በጣም አንድ ጥያቄ የፈጠረብኝ ነገር አለ። ምናልባት ብጠይቆት ቅር እንደማይሎት አምናለሁ። ሁለተኛው ላይ የቀሰሰው ቄስ የኦነግ ጸሐፊ ናቸው የሚል ነገር ተነስቶና ምናልባት አሁን አንዳንድ ጊዜ ሰዎች በኢትዮጵያ ውስጥ ብዙ የፖለቲካ ተቃዋሚ ፓርቲዎች ወይም ተፎካካሪ ፓርቲዎች እንዳሉ ይታወቃል። እና more እኔ ያው እኔ እውነት እውነት ብዬ ማለፍ ስለምፈልግ ይሄ አሁን በኦነግ ዙሪያ ላይ ያለው ነገር በጣም ከባድና ልክ የሆነ እንደውም አንድም አማኝ የሌለበት ተደርጎ ነው። ለምሳሌ ሌላ ፓርቲ ውስጥ አማኝ አለ። ለምሳሌ ግንቦት ሰባት ብንል፣ ኦፒዲኦ ብንል የተለያየ ፓርቲ ውስጥ አማኝ አለ። እና እንደው እስኪ እዚህ አሁን እንግዲህ የኦነግ እንትን ጸሐፊ ናቸው የሚል ነገር አሁን አንስተው ነበርና እዛ ውስጥ እንግዲህ እንደዚህ አይነት መንፈሳዊ ሰዎች አሉ ወይ? እንግዲህ የተሳለው ስዕል በጣም
የቄሱ ልጅ ነው ያልኩት። የእኛ ቄስ የቄስ ለታ ዋቀዮ ልጅ ሌንጮ ለታ የተባሉ ሌንጮ ለታ የታወቁ ናቸው።
አዎ። አዎ።
አሁንም ጡረታ ወጥተው እዚህ ነው ያሉት። መጨረሻ ላይ ደግሞ ኦዴግ የሚባለውን የኦሮሞ ዲሞክራሲያዊ ግንባር አቋቁሞ ከነ ዶክተር ዲማ ነጎ ጋራ ወደ ኦዲፒ ጋር የተዋሃዱ እና የተቀላቀሉ እንደ አማካሪም አሁን ብልጽግናን የሚያገለግሉ ናቸው።
አዎ። አዎ።
እና የእሳቸው ልጅ ናቸው። አባቶቻቸው እነዚህ አይነት መንፈሳዊ ልጆች ማነው መንፈሳዊ አባቶች ልጆች ከዛ ውስጥ ነው የወጡት። ብዙ ጊዜ ምንድን ነው የፕሮቴስታንቱ ወይም መንፈሳዊ ሰዎች ከፖለቲካ የራቁ፣ ፖለቲካ ውስጥ የማይገኙ አይነት አድርገው ሰዎች ይወስዳሉ።
እም። ያ።
ፖለቲካ ማለት የተለየ የሆነ የሰይጣናዊ አስተዳደር ማለት አይደለም። በአጭር ቋንቋ የህዝብ አስተዳደር ወይም አመራር ማለት ነው።
እህ።
የህዝብ አመራር ከሆነ ደግሞ የእኛንም ህዝብ ስለሆነ ምዕመኑንም ስለሆነ የሚመሩት politician ኦቹ እዛ ውስጥ involve እንዲያደርጉ እኛም ምክር እንሰጣለን።
እህ። እህ።
በተለይ በእኛ በ Reformed ኦች ወይም Presbyterian የምንባል በአውሮፓም ሆነ በአሜሪካ ብዙ የአሜሪካ ሴኔት፣ የአውሮፓ ፓርላማዎች አባላት ምናምን ከኛ ቤተክርስቲያን በዚህ doctrine ከታነጹ ሰዎች ነው የሚወጣው።
አዎ። አዎ። እም። እም።
ለምሳሌ የመጀመሪያው ጆን ካልቪን የሚባለው የእኛ ክንፍ መሪ የነበረው የዚህ የ Reformed ኡ ቤተክርስቲያን መስራች የጄኔቭ ከተማ ከንቲባና የጄኔቭ ከተማ ቄስ ነበር።
እም።
At the same time ማለት ነው።
ኦ። እም።
ቅስናውንም እያካሄደ ከተማዋንም በከንቲባነት ይመራል ማለት ነው።
እም።
በዚህም ምክንያት ነው ጄኔቭ የዓለም ዋና ከተማ ሆና የዓለም ቢዝነስ፣ የዓለም ባንክ፣ የዓለም ትላልቅ መስሪያ ቤቶች እዛ ሊመሰረቱ የሆነው ማለት ነው።
እም። እም።
መንፈሳዊና ይሄንን መለያየት አትችልም። ለዛ ነው።
Thank you፣ በጣም አመሰግናለሁ። እንግዲህ እኔ አንዳንድ ቪዲዮዎችን አይቻለሁኝ፣ እርስዎ የተለያየ ቦታ ላይ ያቀረቡት ቃለ መጠይቅ እና መልሶች፣ እዛ ውስጥ የተናገሩት አንድ ሀሳብ አለ። ኢትዮጵያና ኦሮሞ በማይበጠስ ሰንሰለት የታሰረ ነው የሚል ሀሳብ በጣም አጉልተው ይናገራሉ። እና እስኪ ይህን ያህል ያስተሳሰረው ነገር ምንድን ነው ብለው ያስባሉ? እንደው?
አዎ፣ ይህንን እኔ ከታሪክ አንጻር ነው ብዙ ጊዜ የማወራው። እኔ ታሪክ ነው ብዙ ጊዜ የማተኩረው።
እም።
አንዳንድ ሰዎች ታሪክ ስናገር ታሪክና ፖለቲካ ልዩነቱን ስለማያውቁ ፖለቲከኛ ወይም አሁን active ፖለቲካ ውስጥ involve ያደረግኩ ምናምን ይመስላቸዋል።
እም። እም።
ከታሪክ አንጻር ነው ኦሮሞና ኢትዮጵያ በማይበጠስ ሰንሰለት ታስሯል እያልኩ ብዙ ጊዜ የምናገርበት
እም።
ታሪካዊ ዳራ አለው።
እም።
ኦሮሞ እንደሚታወቀው የኢትዮጵያ ውስጥ ያለው ትልቁ የኩሽ ግንድ ነው።
እም።
ኩሽ ደግሞ የካም ልጅ ነው።
እም።
ካም ኩሽ ወለደ፣ ኩሽ ኢትዮጵ ወለደ። ኢትዮጵ አንደኛ፣ ኢትዮጵ ሁለተኛ፣ ኢትዮጵስ ሶስተኛ፣ ኢትዮጵስ አራተኛ ተብለው የነገሱ ናቸው።
እም።
እነዚህ ኢትዮጵያ የሚለው ስም የመጣው ኢትዮጵስ ከሚለው የኩሽ የልጅ ልጆች ስም የተገኘ ነው።
እም። እም። አዎ።
ኦሮሞ ደግሞ እኔ ትልቁ የኩሽ ግንድ ነኝ ካለ የአያቶቹን የቅድመ አያቶቹን ስም እንዴት አድርጎ ከራሱ ላይ ያላቅቃል?
እም።
አጥቦለትም ታጥቦም ሊወጣ የማይችል ነው።
እም።
አሁን በጊዜ ኩሽን ይወዱና የኦሮሞ አካባቢ ያለው ከ50 ዓመት በኋላ የመጣ ትርክት አለ።
እም።
ኩሽን ይወድና ኢትዮጵያ የአበሻ ነው ይላል።
እም።
እንዴት ማን ነው አበሻ? አበሻ ከተባለ የኔ አይደለም ይልሃል።
እም።
ወደ ውጭ ሀገር ስትሄድ አሁን አሜሪካ፣ አውሮፓ ውስጥ ያሉ ከዛሬ 50 ዓመት ወዲህ ወደ ውጭ ሀገር የወጡና በዚህ ፖለቲካ የተጠመቁ፣ በዚህ በውሸት ትርክትና ታሪክ ጭንቅላታቸው የናወዘና የተቃኙ ሰዎች ምንድን ነው የሚያስቡት?
እም። እም።
እኛ ኢትዮጵያዊ አይደለንም፣ እኛ ኦሮሞ ነን ይልሃል።
እም።
እንዴት ነው ኢትዮጵያዊ የማይሆነው? የአያቱን የቅድመ አያቱን የኩሽ ልጅ ልጆችን ስም ለምን ይሸሻል ነው የኔ።
እም።
ስለዚህ ብትታጠበውም ብትሸሸውም ይከተልህና ይይዝሃል እንጂ ኦሮሞ ልታመልጥ አትችልም ከኢትዮጵያዊነት።
እም። እም።
ስለዚህ ኢትዮጵያዊ ነህ፣ በማይበጠስ ጠንካራ ወፍራም ሰንሰለት፣ ያውም የብረት ሰንሰለት ታስሯል፣ ከኦሮሞ ጋር የተቆራኘ ነው ይሄ ስም።
እም።
ስለዚህ ማንም ሰው ቢጥለው ኢትዮጵያዊነትን ማንም ሰው አልፈልግም ቢል እና ተጥሎ መሬት የሚገኝ አይነት እቃ እንኳ ቢሆን ኦሮሞ ነው ብድግ አድርጎ እኛ እቃ እኮ ነው ብሎ አንስቶ ይዞ መሄድ አለበት ማለት ነው።
እም።
እና identity ው ነው፣ ከሱ ሊለይ አይችልም ነው።
Okay፣ እንግዲህ በጣም ጥሩ ነገር እንዳገኘን አምናለሁኝ። ምናልባትም አንዳንድ ጊዜ ካለው አሁን ከፖለቲካ ወቅታዊ ጉዳዮች angle እና ጫና የተነሳ ምናልባት አንዳንዱ ከኢትዮጵያዊነቱ ኦሮሞነቱን አጉልቶ ማውራት ይፈልጋል። ያ ደግሞ ምናልባትም ታፍኛለሁ፣ ተጨቁኛለሁ፣ ተበድያለሁ ከሚል አመለካከት እንጂ ለምሳሌ እኔ ለኢትዮጵያውያን ብያለሁ ከዚህ በፊት፣ ለኢትዮጵያውያን ኢትዮጵያዊ መሆኔን አንተም እኔም እንተዋወቃለን፣ አይቼ አውቃለሁ። ግን አሁን እዚህ ውስጥ ወይ ኦሮሞ ወይ ትግሬ ወይ አማራ መሆኔን ማንም አያውቀኝም። ምናልባት ስናገር ሊሆን ይችላል። ከዚህ angle ምናልባትም ከብሔር ብሔረሰብ እኩልነት angle የሚናገሩ ሰዎችም አሉ። አሁን እነዚህ ሰዎች አሁን ኢትዮጵያን ጠልተው ነው ማለት እንችላለን?
አዎ፣ ይሄ እንግዲህ አሁን politician ኦቹ ብዙ ጊዜ ምንድን ነው የሚያደርጉት? ለፖለቲካ በሚጠቅማቸው መንገድ ይቃኙትና ታሪክንም ያበላሻሉ። የኢትዮጵያ ታሪክም አንዱ የተበላሸው ምንድን ነው? ከፖለቲካ አንጻር የተቃኘ ነው በሚጠቅመው መንገድ። አብዛኛው ደግሞ ይሄ ፖለቲከኛ የሚሆኑ ሰዎች ታሪክን አይፈልጉም፣ እውነትን አይፈልጉም። አንዳንዱም ደግሞ በቂም እውቀት የለውም። በታሪክ አጋጣሚ ወደ ስልጣን የወጣ ነው። አዋቂ ነን የሚሉ፣ እውነተኞች ነን የሚሉ ጥግ ጥግ ይዘው ሲቆሙ ነገሮችን ፈርተው የማይፈሩ ሰዎች ወደ ፊት ለፊት መጥተው በሌለ እውቀት አንዳንድ ነገሮችን ለመተንተን ይሞክራሉ። ያንን ለማረም ጥረት ስታደርግ ደግሞ ይፈርጁሃል፣ ወይ ይጠሉሃል፣ ወይ ያስፈራሩሃል፣ ወይ ሊገሉህ ይሞክራሉ። ከዛ አንጻር ነው እንጂ ኢትዮጵያ የሚለው ስም እኮ ማንንም አልጎዳም። ስርዓት ነው የሚጎዳ። ስርዓት አሁን የአጼ ቴዎድሮስ ወዲህ እንጀምርና የአጼ ቴዎድሮስ ስርዓት፣ የአጼ ዮሐንስ ስርዓት፣ የአጼ ምኒልክ ስርዓት የፈጠራቸው፣ የአጼ ኃይለስላሴ ስርዓት፣ የመንግስቱ ኃይለማርያም ስርዓት፣ የመለስ ዜናዊ ስርዓት፣ እነዚህ ስርዓቶች ሰዎቹ የሚያራምዷቸውና የፖለቲካ አመለካከቶች፣ ቅኝቶች፣ ትርክቶች ናቸው የሚያበላሹት እንጂ አገሩ ስሙ አይደለም እኮ። ያንን ለይቶ ማወቅና እኔ አሁን ሰውየው ስለጠራውና ሰውየው የኢትዮጵያ ፕሬዝደንት ወይም ጠቅላይ ሚኒስቴር ስለሆነ ከሱ ጋር ኢትዮጵያ መጥላት የለብኝም። ኢትዮጵያ የኔ ሀገር ናት ማለት ነው። እንደ ሀገር እንደ ስም ከወሰድከው ደግሞ የአያት ቅድመ አያቶቻችን እንግዲህ ራቅ ያለ ነው፣ ያው አያት ቅድመ አያት ስለሚባል እንጂ ከዛም ያለፈ ነው። የነዛ የጥንት አባቶቻችን ስም ነው። የጎሳም የሀረግም ስም ነው ማለት ነው በሌላ በኩል እንጂ ዝም ብሎ አሁን ግሪኮች ግሪክ ጥቁር ሕዝብን አይቶ ፊቱ የጠቆረ ነው ብሎ ነው ኢትዮጵያ ያለው ተብሎ የተጻፈው የውሸት ትርክት ነው። አሁን እሱ ለምሳሌ የውሸት ታሪክ ነው። ኢትዮጵያ የሚባለውን ሰው መጥተው በስሙ ጠሩት እንጂ መልካቸው ምን ይመስላል ለሚለው ጥቁር ነው ወይም ቡናማ ናቸው፣ dark ናቸው ብለው ማብራሪያ ሰጡበት ካልሆነ በስተቀር እንጂ ስሙን ግሪክ አይደለም ያወጣው። ብዙ የተበላሹ ታሪኮች አሉ እና የራሳችን ነው ማለት ነው።
Okay፣ በጣም አመሰግናለሁ። እንግዲህ እንደዚህ ይህን ካልን ዘንድ አሁን እንግዲህ እንደዚህ አሁን ልትከፋፈል የቻለችበት ምክንያት ኢትዮጵያ እንግዲህ በእንደዚህ አይነት የኦሮሞም ህዝቡም ጠንካራ ከመሰረቱ ደግሞ የኩሽ ህዝብ የኢትዮጵያ መሰረት ተብለን አሁን ከላይ እንዳየነው ከላይ እንደተናገሩ እንደዚህ ከሆነና አንድነቷ ከኢትዮጵያ ጋር የተገመደ ከሆነ ልትከፋፈል የቻለችበት ምክንያት ምንድን ነው? አሁን ባለው ሁኔታ እንግዲህ እንደምናየው ብዙ መከፋፈሎች አሉና ልትከፋፈል የቻለችበት ምክንያት ምንድን ነው?
ኢትዮጵያ የሚለው ስም ሲጀመር የዚችኛዋ ኢትዮጵያ አሁን ያላት በካርታ የምናውቃት ኢትዮጵያ ስም ብቻ አልነበረም። አፍሪካ በሙሉ በጥንት ስፔኖች ካርታ ላይ ኢትዮጵያ ይባል ነበር። አፍሪካ ከመባሉ በፊት የህንድ ውቅያኖስ Ethiopian Ocean ወይም ኢትዮጵያ ውቅያኖስ ይባላል። የፓሲፊክ ውቅያኖስ ወይ ሰላማዊ ውቅያኖስ የምንለው የኢትዮጵያ ውቅያኖስ ይባል ነበር በጥንት ካርታዎች ላይ ማለት ነው። ስለዚህ አገሩ ይሄ አፍሪካ ራሱ ኢትዮጵያ ይባል ነበረ። ከዛ ጊዜ ጀምሮ ነው እየተቆራረጠ ኋላ አፍሪካም በ actually ከአፋር ከሚለው አፋሪያን ከሚለው ነው የተወሰደው። ከኛው አንዱ ጎሳ ዳር ላይ የነበረ ታዋቂ የነበረ በንግድ በምን እስከ ውጭ እስከ ስፔን ምናምን ይነግዱ ነበረና በመርከብ በምን እየሄዱ ያው ከነሱ ነው የተወሰደው። እሱም ቢሆን ከዛው ከኛ ከኢትዮጵያ አልወጣም፣ ስሙም ቢሆን ቢቀየርም ከዚሁ ነው የተወሰደው። ግን ኢትዮጵያ የሚለው ስም ኢትዮጵያነቱን ያጣ እንደሱ ነው። ኋላ ደግሞ የደቡብ ግብፅ የኑቢያ ወይም አሁን ሱዳን የተባለው አገር የአሁኑን ኢትዮጵያ ይዞ እስከ ሶማሌ ታች እስከ ፑንትላንድ አሁን የሚባለው ድረስ ኢትዮጵያ ነበረ። እንዲያውም የመጨረሻ ፑንትላንድ ላይ ደግሞ አራተኛ ኢትዮጵስ ነግሶ ነበረ። ስለዚህ አንድ ነገስታቶቹ በዛን ጊዜ ልክ በእኛም አባቶቻችን ጊዜ እንደነበረው ብዙ ነገስታቶች ይኖሩና ንጉሰ ነገስት ይኖረዋል።
የተለያየ ነገስታት አሉት ማለት የተለያየ ሀገር ነው ማለት አይደለም። ለምሳሌ አራተኛ፣ አንደኛ ኢትዮጵስ፣ ሁለተኛ ኢትዮጵስ፣ ሶስተኛ ኢትዮጵስ አለ። አራተኛው ኢትዮጵስ የት ይቀመጥ ነበር? መረዌ ላይ ነበረ መቀመጫው። እንደገና አራተኛ ኢትዮጵስ ሚስት ሲያገባ ሚስቱን ከአክሱም ነው ያገባው። አሁን አክሱም ያለችበት ከተማ ግንቡ ምን ነው ይሄ ሐውልቱ ያለበት ማለት ነው። አክሱም ላይ ደግሞ ያኔ ሲያስተዳድሩ የነበሩት አጼ ፈንታሌ ናቸው። አጼ ፈንታሌ ደግሞ ከኦሮሞ ዘር ግንድ ናቸው። አሁን የፈንታሌ ወረዳ እዚህ ምስራቅ ሸዋ ላይ አለ። ኋላ ደግሞ የዘር ግንድ ሆነ ማለት ነው። አንድ ጎሳ የሚጠራበት ስም ሆነ። የአጼ ፈንታሌ ልጅ ንግስት ሳዶኒያን አግብቶ አራተኛ ኢትዮጵስ መረዌ ላይ ቁጭ ብሎ ተላልኮ ነው ሚስት የሚወስዱት። ነገስታት ልጆች ከነገስታት ነው የሚያገቡት በጥንቱ ታሪክ ማለት ነው። ስለዚህ ተጋቡ። አክሱማን ወይም አክሱማይ የተባለውን ወለዱ ማለት ነው። አክሱማ በሱ ስም ነው አክሱም የተሰየመችው በ history ም ራሱ ማለት ነው። ስለዚህ አሁን ኦሮሚያን ገነጥላለሁ ምናምን ብሎ ኦነግም ራሱ ሲነሳ ማለት የቱን ሊገነጥል ነው? አክሱም ራሱ ጥንት የቅድመ አያቶቹ ቦታ የነበረ ነው። የቱን ገንጥሎ የቱን ይተዋል ነው እና ልትገነጥለውም አትችልም። እንዲሁ እየተቆራረጥን የበፊቱ እንደዛ እያጠፋን እንሂድ ካላልን በስተቀር በሚሉ ዙሪያዎች ላይ ነው እኔ በብዛት የማወራው። ከታሪክ አንጻር ወደዛ ተመልሰን ስንል ፖለቲከኛና ፖለቲካ ባመጣው ነገር አገርና ታሪክ መበላሸት የለበትም ነው። ለጥቅማቸው ብለው ሊያመጡ ይችላሉ። በአንዱ ቦታ ላይ ሊገዙ ብለው፣ ስልጣን ይዞ ለመቀጠል ብለው፣ ልክ አሁን ከዚህ ህወሓት ስልጣን ለቃ ስትሄድ ላሂዳ ካልገነጠልኩ እንደምትለው አሁን እንግዲህ እሷ ግግም ብላ ከገነጠለች ልትቆረጥ ነው ማለት ነው ኢትዮጵያ። እና እንደሱ አይነት ነገሮች እንዳይፈጠሩ ነው። ልክ ለግላችን ስልጣን ለራሳችን ፍላጎት ብለን አንድ ሀገር የነበረው በዛ መልክ ነው እየተሸራረፈ እየተሸራረፈ ህዝቡም ደግሞ የተከፋፈለው። በሌላ በኩል ለመከፋፈሉ ምክንያት የሆነው ኢትዮጵያ ትልቅ ሀገር ናት። እስከ ግብፅ ድረስ የሚያስተዳድሩ ኢትዮጵያኖች ነበሩ። እነ ፒያንኪ ንጉስ በነበሩበት ጊዜ፣ እነ ንጉስ ታራቅ፣ አሁን ታራቅ የሚባለው በመጽሐፍ ቅዱስ ውስጥ ተጠቅሷል፣ የኢትዮጵያ ንጉስ ተብሎ በ history ም በታሪክም ተቀምጧል። እነዚህ በነበሩበት ጊዜ ሀያል ነበረች እና የግብፅን 23ኛ dynasty ወይም 23ኛ የንግስና ስልጣን የያዙት ኩሾች ነበሩ። ይህ አሁን የአባገዳ ከለቸ እዚህ ጭንቅላቱ ላይ የሚደረገውን፣ አባገዳ ራስ ላይ ያለውን፣ ግንባር ላይ ያለውን ግብፅ ታገኘዋለህ። ምንድን ነው ሊያስተዳድሩ በሄዱ ጊዜ ኩሾች፣ የኩሻውያን ነው እኮ። አሁን ዝም ብሎ ኦሮሞ ብድግ አድርጎ እዚህ ላይ ያደረገው ነገር አይደለም። አንዳንድ ሰዎች፣ አንዳንድ ጽንፈኛ ኦሮሞዎችም ከኦሮሞ እንደሚጀምር አድርገው ሊያወሩ ይችላሉ። አንዳንድ ኦሮሞን ለማጥላላት የሚፈልጉም ደግሞ የኦሮሞ ብቻ አድርገው ሊወስዱ ይችላሉ። የኩሽ የጥንት የኩሽ ዘር ምልክት ነው። የአስተዳደር ምልክት ነው። የገዢነት ምልክት ነው። በመጽሐፍ ቅዱስ ውስጥ እንኳ ስትሄድ power ኃይል ቀንድ ላይ ነው ያለው። ለዚህ ነው ቀንዴ ከፍ ከፍ አለ፣ አፌም በጠላቶቼ ላይ ቀንድ ማለት የበላይነት ምልክት ነው እና ይሄ አንድ ቀንድ እንዳለው አውሬ ኃይል ሰጠኸኝ ይላል መጽሐፍ ቅዱስ። አንድ ቀንድ ያለው አውሬ ደግሞ powerful ነው። ይሄ ምንድን ነው የሚባለው? ስሙ ጠፋብኝ አለ። አፍንጫው ላይ ቀንድ ያለው አይደለም፣ አውራሪስ። አውራሪስ በጣም powerful ነው። ማንም የሚችለው የለም። እነ ዝሆንንም ገፍቶ ይጥላቸዋል። እና በኃይል ምልክት ሲመሰል አንድ ቀንድ እንዳለው አውሬ ኃይል አለው። ኃይሉም ደግሞ እዛ ቀንዱ ላይም ጭምር ነው ያለው እና የኃይል ምልክት ተደርጎ ነው የሚወራውና የሚነገረውና በመጽሐፍ ቅዱስ ውስጥም ይሄ ከለቻ ከዛ ጋር የተያያዘ ነው ማለት ነው።
ስለዚህ ግብፅም ላይ የማስተዳደር እንትናቸውን አሳይተዋል፣ አስተዳድረዋልም ማለት ነው።
አዎ፣ እና የክፍፍሉን ስታመጣው ለምን ተከፋፈለ ለሚለው አንደኛ ከመጀመሪያው ጀምሮ ግሪኮች አፍሪካውያን ስልጡኖች ስለነበሩ፣ ኩሻውያን ስልጡኖች ስለነበሩ ይህንን ስልጣኔ ወደ ራሳቸው ለማዞር በሚጣጣሩበት ጊዜ ያመጡት ተጽዕኖ አለ። ከነሱ ቀጥሎ ደግሞ አረቦች ያመጡት ተጽዕኖ አለ ኢትዮጵያ ላይ፣ አፍሪካ ላይ። ከነሱ ቀጥሎ ደግሞ ከአረቦች ቀጥሎ ግብጾች ደግሞ ኢትዮጵያን ለመግዛት በዚህ በአባይ ምክንያት ያመጡት ተጽዕኖ አለ። በተለይ የኦርቶዶክስን ቤተክርስቲያን ተጠቅመው ኢትዮጵያ ላይ ብዙ ነገሮችን ሰርተዋል። በመቀጠል እጣሊያኖች፣ አውሮፓውያን ደግሞ አፍሪካን ለመቀራመት በሚፈልጉበት ጊዜ የፈጠሩት ነገር አለ። ከነዛ ውስጥ አንዱ ጣሊያን ነው፣ ሁለተኛው ጀርመን ነው፣ ሶስተኛው እንግሊዝ ነው፣ አራተኛው ፈረንሳይ ነው። እነዚህ ሁሉ አሻራ ኢትዮጵያን ለማዳከም፣ ህዝቡን ለመከፋፈል የውሸት ትርክቶችን፣ የውሸት ታሪኮችን በማዘጋጀት፣ ሰው በማሰልጠን፣ የሰውን አስተሳሰብ ቅኝት በማበላሸት ከፍተኛ ስራ ሰርተዋል። መንግስት፣ የኢትዮጵያ መንግስት ይህም ቢያውቅ እንኳ ወጥቶ አይናገርም። ለምንድን ነው? ዲፕሎማሲው እንዳይበላሽበት። ይሄ እንደኛ አይነቱ ተራ የታሪክ ተመራማሪ ወይም አጥኚ ወይም ታሪክ የሚያወራ ግለሰብ ነው የሚናገረው፣ ትውልዱ እንዲያውቀው ለማድረግ ማለት ነው። እና መጨረሻ ላይ ደግሞ አሜሪካኖች ነበሩ ለኢትዮጵያ እንዳትጠናከር የሚፈልጉት። ለምንድን ነው አሜሪካ የማትፈልገው? አብዛኛው አሜሪካን ያለማው ከአፍሪካ የሄደ ባሪያ ነው። እነዚህ ባሮቹ ደግሞ ኢትዮጵያን እንደ ድልና እንደ ነፃነት ተምሳሌት ነበር የሚያዩዋት። በቅኝ ግዛት አልተያዘችም፣ ነጭ ወግታ ያሸነፈች ስለሚሉ እነ ጋርቪ በተነሱበት ጊዜ speech ኣቸው ወይም ንግግራቸውን ሲጀምሩ ኢትዮጵያ ብለው ነው የሚጀምሩት። ሲዘጉም በኢትዮጵያ ነው የሚዘጉት። ይሄ ነገር አልተመቻቸውም አሜሪካኖችን። ይሄ ከፍተኛ ሞራሏ የኢትዮጵያ እያደገች ከሄደች ይቺ የነፃነት ተምሳሌት አድርገው ተገዢዎቹ የጥቁር አሜሪካኖቹ እየተጠቀሙባት ያለው የእሷ እየታየ የጎላች ከሄደች እነዚህ ሳይኮሎጂያቸው በደንብ ይገነባል። የእነዚህን ሳይኮሎጂ ለመምታት ኢትዮጵያን እዛ መከፋፈል ያስፈልጋል በሚል አሜሪካንም ረጅም ጊዜ ትሰራለች። በአንድ በኩል ወዳጅ ትመስላለች፣ በሌላ በኩል የምትሰራው ነገር አለ።
በጣም የሚገርም ሀሳብ ነው ያገኘ ነው። እንግዲህ ቀጥሎ ያለው ጥያቄ ኦሮሞ በኢትዮጵያ መንግስት ምስረታ ውስጥ ያለው ሚና ወይም ትልቅ ሚና እንዳለው ይነገራል እና ያለውን ሚና ቢያብራሩልን ደስ ይለኛል። እንግዲህ ያው ቅድም እንዳነሱት ብዙ ሀሳቦችን አንስተዋል። እዚህ ላይ ደግሞ አሁን እንደ ኢትዮጵያ በኢትዮጵያ መንግስት ምስረታ በሀገሪቱ ውስጥ ያለውን አሻራ እንግዲህ አሁን እንዳሉት የታሪክ መዛባት ይኖራል። የተለያዩ ነገሮች በውሸት ለሰዎች ተላልፈው ሊሆን ይችላል እና ከታሪክ አንጻር ግን እውነታው ያለው ነገር እስኪ እርስዎ እንዲያብራሩልን ልጠይቅ እስቲ።
እንግዲህ ምናልባት ኦሮሞ ላይ focus ያደረገው የኢሬቻ በዓል ትናንትናና ዛሬ እየተከበረ ነው። በዛም እንኳን አደረሳችሁ።
አዎ፣ እሱ ላይ ያው ወደዛ ጥያቄ እንመጣለን። አዎ።
ለማለት ነው። እንኳን አደረሰን ሁላችንንም። ከዛም አንጻር ነው ይመስለኛል እና አንዳንዱ እንግዲህ audience ኡ ምንድን ነው ወደዛ ይጎትታል እንዳይልም ነው። ከዛ አንጻር ነው። ምንድን ነው ይሄ እንግዲህ ኦሮሞ በኢትዮጵያ ሀገረ መንግስት ምስረታ ላይ ኦሮሞ ምን ሚና ነበረው የለውም ወይ? አንዳንዶቹ ታሪክ ጸሐፊዎች እንደሌለው አድርገው ያወሩ አካላት አሉ። በ16ኛው ክፍለ ዘመን ፈልሶ እንደመጣ ተደርጎ ትምህርት ሲሰጥ ነበረ። ይሄ ዝም ብሎ አንዳንድ politician፣ አንዳንድ ቁንጽል ታሪክ ተከታዮችና ጽንፈኞች የሚጠሉን ሰዎች፣ እዚሁ ኢትዮጵያ ውስጥ ሀገር ውስጥ የሚጠሉን ሰዎች ወይም ነፍጠኛ እንዲህ አለ፣ እንደዚህ ጻፉ፣ ደብተራዎች ምናምን የሚሉት ነገር አለ። ይሄ የደብተራዎች ጽሁፍ የነፍጠኞችም ወይም የህወሓት ነው ወይም ምንድን ነው የሚባለው ህወሓት የእነሱም ብቻ አይደለም። ከነሱ በፊት ነጮች ናቸው እዚህ ላይ የሰሩት በደንብ አድርገው። ነጮች በተለይ አውሮፓውያን አፍሪካን ለመቀራመት ባቀዱበት ጊዜ ብዙ አጥኚዎችን ብዙ ሰላዮችን ይልኩ ነበር። እነዚህ በሚያጠኑበት ጊዜ አፍሪካን በሚያጠኑበት ጊዜ ከአፍሪካ የፈሩት የአፍሪካን ቀንድ ነው የፈሩት። ከአፍሪካ ቀንድ ደግሞ የፈሩት ኢትዮጵያን ነው የፈሩት፣ ጦረኞች ኃይለኞች ስለነበሩ። ከኢትዮጵያ ደግሞ የፈሩት አሁን ኦሮሞ፣ አማራ፣ ትግሬ ምናምን ተብሎ የተከፋፈለው ማህበረሰብ አለ አይደለም? እነዚህ ማህበረሰብ ነው የፈሩት። ስለዚህ እነዚህ ማህበረሰብ ሌሎቹን ከፋፍለው ጨርሰዋል። እንግዲህ በቅኝ ግዛት ጊዜ የተከፈሉ አሉ። ከቅኝ ግዛት በኋላ ደግሞ history በደንብ አድርገው አዘጋጁላቸው። በተለይም የአዲስ አበባ ዩኒቨርሲቲ ኮሌጅ ሲቋቋም እዛ ውስጥ የተሰጡ የታሪክ ትምህርቶች አንደኛው ታሪክ አስተማሪ ኢትዮጵያዊ ነበሩ፣ አለቃ ታዬ የሚባሉ ሰው ናቸው። ሌላው ናይጄሪያዊ ነበረ፣ የመጀመሪያዎቹ ጥቂቶቹ ማለት ነው። አንዱ አሜሪካዊ፣ አንደኛው እንግሊዛዊ ነበረ። እነዚህ ታሪክ አስተማሪዎች አሁን ባለው መልኩ አሁን ህዝብን ባጋጨውና በከፋፈለው መልኩ ለማስተማር ያበቃቸው ዝም ብሎ አይደለም፣ በጥናት ነው የተዘጋጀው ታሪኩ የተዘጋጀው። አለቃ ታዬም ቢሆኑ ከራሳቸው አይደለም። ወደ ጀርመን ሀገር በሚስዮናውያን ተወስደው እዛ ተምረው ነው የመጡት። ጀርመኖችም ኢትዮጵያን ይፈልጋሉ። በተለይም ኦሮሞን ከያዝን አፍሪካን በሙሉ ወንጌል እንደርሳለን ብለው የጀርመን ሚሽነሪዎች የተነሱበት ሁኔታዎች ሁሉ ነበሩ። ለምንድን ነው ኦሮሞ የሚፈለገው ነው? ለምን ሊይዙት ፈለጉ ነው? የትኛው ዝምድና ፈልገው ነው ነው? ለቅኝ ግዛት ያለው resource ለመጠቀም አንዱን ሀያል ጎሳ እንያዝ የሚል principle እንጂ ለኦሮሞ ወንጌል ለማድረስ አስበው ቀንተውም አይደለም። ከዛ አንጻር ሚሽነሪዎቹ ከዚህ አንጻር ሊናገሩ ይችላሉ። አንዳንድ እግዚአብሔር የላካቸው ሰዎች አይጠፉምና፣ ሌሎቹ ግን ከዚህ አንጻር አይደለም ያስቀምጡት ማለት ነው። እና ይሄ እንግዲህ የታሪኩ የተበላሸ የመጣውና የውሸት ትርክቱ የተፈጠረው በእንደዚህ አይነት መልኩ ነው። እና የኦሮሞን ምንድን ነው የተደረገው? በ16ኛ ክፍለ ዘመን ነው የመጣው የሚል ታሪክ አዘጋጁለት ማለት ነው። Whereas ግን ስታጠና ለምሳሌ አጼ ሱስንዮስ ኦሮሞ ነበሩ። ከዚህ ከግንደበረት ከምዕራብ ሸዋ ነው ወደዛ የሄዱት። አጼ ሱስንዮስ ኦሮምኛ ተናጋሪ ናቸው። አፋቸውንም የፈቱት በኦሮምኛ ነው። እዛም ወቅተው ሲሄዱ ከጣና ማዶ ጎንደር ውስጥ ነው የመጀመሪያው ቤተ መንግስታቸው የነበረው። አሁን እነ ዶክተር አብይ እንትን የወሰዱበት አለ። ይሄ ሊያለሙት አሁን ሰሞኑን ኃይሌ ገብረስላሴ እንዳውም እንትኑን ሁሉ ችዬ ነው ያለማለሁ ብሏል የተባለው እዛ ነበረ ቤተ መንግስታቸው፣ ታሪካዊ ቤተ መንግስታቸው። ከዛ ቀጥሎ አሁን ጎንደር ፋሲለደስ ያለበት ላይ ነው። ጎንደር ከተማን ይዘው እዛ ሂደው ሲዋጉ የኦሮሞ ሰራዊት ነው ይዘው ሄደው የነገሱት። እዛ ላይ ሲነግሱ ጠባቂያቸውን በሙሉ የኦሮሞ ወታደሮች ናቸው። እንዳውም እኔ ዛሬ 20 ዓመት ገደማ እዛ ሂጄ ስጎበኝ አጼ ሱስንዮስ ወታደሮች ኦሮሞ ነበሩ ይላል አስጎብኚው። እና እኔ ጥያቄ ጠየቅኩት፣ ለምን ኦሮሞ ሆኑ፣ ለምን አማራ አልሆነም ብዬ ጠየቅኩት። አይታወቅም አለኝ። እኔ መልሱን ልንገር፣ ለወደፊት ትናገራለህ አልኩት። ምንድን ነው አለኝ። ሰውዬ ኦሮሞ ስለሆነ ጠባቂዎቹ ኦሮሞ ነበሩ። አጭሩ መልስ ይሄ ነው አልኩት። አላውቅም ማለት ሳይሆን በዚህ መልክ ለምን አታብራራም ሲል ሰምቼ አላውቅም እኔ እንደዚህ ምናምን አለ። እና ምንድን ነው ማለት የፈለግኩት እዛ የገነቡ ስለ አክሱም ነግሬያለሁ። አክሱም ላይ አጼ ፈንታሌ ነበሩ ብያለሁ። ልጃቸውም የልጃቸው የሳዶኒያ ልጅ ነው። ሳዶኒያ ማለት በነገራችን ላይ አራተኛው ኢትዮጵስ ያገባት ሱዳን የሚባለው አገር በእሷ ስም ነው የተሰየመው። የምትወደድ ንግስት ስለነበረች በአጼ ፈንታሌ ስም ነው። መጀመሪያ ኑቢያ ነበረ የሱዳን ስም። ከዛ በኋላ በሳዶኒያ፣ ሳዶኒያን ስለወደዷት ሱዳኒያን ሳዶኒያን ብለው በእሷ ስም ተሰየመ ማለት ነው። እና የሱዳን መንግስት ወይም የአገር ስም ራሱ የአንድ ኦሮሞ ሴት ልጅ ስም ነው ማለት ነው በአጭር ቋንቋ። ስለዚህ ሩቅ ነው ይሄ የምትለየው አይደለም። እዚህ ጋር ነው አስተዳደሩ የጀመረው ማለት አትችልም። ወደ ኢትዮጵያ፣ ወደ አሁኗ ኢትዮጵያ እና ኤርትራ እንምጣና ቀይ ባህርን ጀምሮ እዛ አካባቢ ሰፍሮ የነበረ ኦሮሞዎች እንደነበሩ ታሪክ ይናገራል። ብዙ የነጭ ታሪክ ጸሐፊዎች ጽፈዋል፣ reference ኦች አሉ። ቦታው ላይ ደግሞ አሁን አሻራው የምትፈልገው የምታገኘው አለ። ለምሳሌ ባሬንቱ አለ ኤርትራ ውስጥ። ባሬንቱና ቦረና የኦሮሞ ሁለቱ የኦሮሞ ልጆች ናቸው። ባሬንቱ የተሰየመው በአንደኛው ኦሮሞ ልጅ ነው። የኦሮሞ ጎሳ ሂዶ እዛ ሰፍሯል ማለት ነው መጀመሪያ። እና ባሬንቱ አሁን እዛ ያለው ስሙ ራሱ አለ ማለት ነው፣ ታገኘዋለህ ኤርትራ ውስጥ። ወደዚህ ወደ አክሱም ስትመጣ ደግሞ አሁን ነግሬሃለሁ። አክሱም ብቻ አይደለም፣ መደባይ ዛና የሚባል ከ62ቱ የትግራይ ወረዳዎች አንዱ ወረዳ ነው። መደባይ ኦሮሞ የሚባል ነበር እዛ። መደባይ የሚለው በ pronunciation በጊዜ ብዛት መደባይ ያሉት እንጂ መደ አባይ ነው። ልክ አሁን መደወላቡ እንደሚባለው መደ አባይ። ኦሮሞ አብዛኛውን ጊዜ ከውሃ ጋር የተያያዘ ከብት አርቢም ስለነበረ አብዛኛው የድሮ ሰው ኦሮሞ ብቻ ሳይሆን ኩሾች ውሃን ተከትሎ ነው የሚኖሩት፣ ይሄ አባይን ማለት ነው። እና ጣና አካባቢ ስለነበሩ ከዛ ወደ ላይ የሄደው አንዱ ጎሳ ከመደ አባይ የመጡ የመደ አባይ ጎሳዎች መደባይ ጎሳዎች ሆኑ። አሁን ቋንቋቸውን ረስተው ትግርኛ ተናጋሪ ሆነዋል ማለት ነው፣ እዛ አሉ። ስለዚህ አሁን ወደ ጥንት ዘሬ ልመለስ ቢል መደባይ አካባቢ ያሉት ትግሬዎች በሙሉ እኔ ኦሮሞ ነኝ ብሎ claim ሊያደርግ ይችላል ማለት ነው። አክሱም አካባቢ ያሉት ኦሮሞ ነን ብሎ፣ ሌላው ቅዱስ ያሬድ አሁን በኦርቶዶክስ ውስጥ የሚታወቁ የዜማ ባለቅኔ ቅዱስ ያሬድ አሁን ኦሮሞ ናቸው፣ የመደባይ ኦሮሞ ናቸው። ስለዚህ ከዛ ጀምሮ ይሄ ህዝብ አሁን ግን ኦሮምኛ ተናጋሪ አይደሉም። እዛ ጋር ያሉ ሰዎችን ስታያቸው ዝም ብለህ ማለት ነው። ያ ብቻ አይደለም። የአሸንጌ ኦሮሞ የሚባለው፣ የራያ ኦሮሞ የሚባለው፣ የአሰቦ ኦሮሞ የሚባለው፣ ይሄ አሰቦ የሚባለው የንግስት ሳባ ዘሮች ናቸው። እነዚህ ደግሞ የአሰቦ ኦሮሞዎች ሂዳ ከንጉስ ሰለሞን ጋር ምኒልክ ወልዳ የመጣች። ስለዚህ ግማሹ አይሁዳዊ ግማሹ ኦሮሞ የሆነ ልጅ ነው ማለት ነው። ከዛ በኋላም ዘሮቿን እያገባች ስትሄድ ሁለተኛው ላይ ሲጋባ የቀጠለው ልጅ 25% እየሆነ 13% እየሆነ አይሁዳዊነት ደም ከውስጡ እያለቀ ከስሙ በስተቀር ወደ ኦሮሞነት ነው እየጨረሰ የመጣው ማለት ነው እድገቱን ራሱ።
Okay፣ በጣም ግሩም ነገር ነው። ግን አሁን እዚህ ጋር ምናልባትም በሬንቶና መደባይ ያሉት እንትን ላይ ትግራይ ውስጥም ኤርትራ ውስጥም ኦሮሞዎች እንዳሉ ገልጸዋልና እዚህ ጋር ደግሞ more በኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቅ ተብሎ እንግዲህ የዜማ ደራሲ ተብሎ የሚታወቀው ቅዱስ ያሬድ ነው። እሱ ግን አሁን ማብራሪያ ሰዎች ሊጠይቁ ይችላሉ። Reference ኦሮሞ ስለመሆኑ እንዳሉት ሰው ማንነት ነው፣ ቋንቋ አይደለም። ቋንቋ ያው የምንማረው፣ የምናመጣው፣ እንትን የምንለው ነገር፣ የምንለውጠው ነገር፣ ማንነት ግን አይለወጥም። Naturally የመጣ ነገር ስለሆነና የእሱን ግን ትንሽ እንዴት ነው ሰዎች reference ማግኘት የሚችሉት ሀሳቡን በደንብ ለማጠናከር መጽሐፍቶች ካሉ ወይም ዝም ብሎ ታሪክም ካለ ያንን ነገር more ቢያውቁ። አንዳንድ ጊዜ ሰዎች ቅድም እንዳሉት እርሶ አሁን ወደ ኦሮሞ ጥያቄውን ስናመጣ ብዙ ጊዜ የሆነ ዘረኛ የሆነ አይነት feeling የሚሰማቸው የሚያስቡ ሰዎች ይኖራሉና እንደዚህ ማለት ዘረኛ መሆን ማለት አይደለም። ዘረኛ መሆን ማለት የራስን ማንነት ማውራት ሳይሆን የሌላውን ማንነት መተቸት ነው፣ ተሻግሮ አልፎ ያ ነው። እና ግን እንደ እውነታውን ከማወቅ አንጻርና በጣም በኢትዮጵያ ውስጥ ያላቸውን ስፍራና የሌሉበት ቦታ እንግዲህ የለም እያልን ነው። ብዙ ቦታ የኦሮሞ ህብረተሰብ አለና ይሄንን ትንሽ ጠንከር ቢያደርጉልን፣ አሁን ትግራይ ውስጥ እንዴት እንደተዋጡ፣ እንዴት እንደቆዩ፣ የተለያዩ ቦታዎች ላይ አሁን እዚህ ጣና ላይም ብለዋል ቅድም በሬንቶ የሚለው እንትን እነዚህ ነገሮች በደንብ ትንሽ አሁንም በደንብ እንዲያጠነክሩልኝ እፈልጋለሁ፣ ለተመልካቾች ግልጽ ይሆን ዘንድ በደንብ።
Reference ኡ ምንድን ነው ለሚለው እንግዲህ አሁን ታሪክ ስትጽፍ ወይ ስታጠና ብዙ አይነት ነገሮች ነው የምትጠቀመው። አንደኛ interview፣ በቦታው ላይ የነበሩ ሰዎችን፣ ያንን የሚያውቁ ሰዎችን በቃል እየተላለፈ የመጣውን ትጠይቃለህ። ከአፈ ታሪክ ታገኛለህ ማለት ነው። አንደኛ። ሁለተኛው ከስነ ቃል ታገኛለህ። ስነ ቃል አሁን ዘፈን ውስጥ ረጅም ጊዜ ሊቆይ ይችላል። ቋንቋው ጠፍቶ በዘፈን መልክ ሊቀጥል ይችላል። ለምሳሌ አሁን ትግራይ ውስጥ ኦሮሞዎች እንደነበሩ በምን ታውቃለህ? ትግራይ በትግርኛ ይዘፍንና ሀይ ላሎ ይላል። ላሎ ማለት አንድ የኦሮሞ አባት ነው፣ ኋላ ጎሳ ስም ሆኗል ማለት ነው። ላሎ ምንድን ነው ብትለው እዛ ያለው የእሱ ዘር ግንድ ላይ ድሮ የወሰደው ዘፈን ስለሆነ የኛ የድሮ ምናምን ሊልህ ይችላል። ግን እንደ እኔ ሊያብራራው አይችልም። አንድ የኦሮሞ ጎሳ ነው ምናምን በሚለው አንጻር ላይሰማው ይችላል ማለት ነው። የኦሮሞ ስም ነው። ላሎ እዛ ብቻ አይደለም። እዚህ አሁን የሰሜን ሸዋ መራቤቴ አካባቢ ላሎ ምድር የሚባል ሰሜን ሸዋ ውስጥ አለ። ቀኛዝማች ላሎ የሚባሉ ሰው ነበሩ። ላሎ እንግዲህ የኦሮሞ ስም ነው፣ ቃላቱ ምኑም ማለት ነው። በእሳቸው ስም ነው ላሎ ምድር ተብሎ የተሰየመው። ሌላው ሀይ ጉማ ብሎ ሲዘፍን ታያለህ። ራያ አሁን ሲዘፍን ጉማ የኦሮምኛ ቃል ነው፣ ብቀላ ማለት ነው። ስትዘፍን አንድም የማነሳሻ ስለሆነ ሂድ ተበቀል ብለም ነው የምትዘፍነው። የጀግንነት ዘፈን ነው። አይ ጉማ ሲል ያንን ነው እና ስነ ቃል ውስጥ ታገኛለህ ማለት ነው። ሌላው አንዳንድ ቋንቋ ውስጥ የምታገኛቸው ቃላቶች ናቸው መሰረት የሚሆኑ። ለምሳሌ ከዛ ውስጥ ብትወስድ ከቃላት qarshii፣ qarshii አሁን በኦሮምኛ ገንዘብ ማለት ነው። ትግርኛ ውስጥም ገንዘብ ማለት ነው። እንዴት qarshiin ብር ሊሉ ቻሉ? እንዴት ገንዘብ ሊሉ ቻሉ? ትግሬዎች አማራ መሀል ላይ
ቀርሺ ነው የሚሉት።
Qarshii ነው የሚሉት። ብር ማለት qarshii ማለት ነው በእነሱም በኦሮምኛ። ስለዚህ ድሮ የኦሮሞ ቃል ውስጥ የነበረ ገንዘብ ተብሎ እዛው ስለቀረ ብር ብሎ ወስደውታል ማለት ነው። ገንዘብ ብሎ ወስደውታል ማለት ነው። ይሄ እኛ ለምንድን ነው ለዘረኝነት ሳይሆን የምናወራው፣ የኢትዮጵያ ሕዝብ በጣም ተሰባጥሮ የኖረ፣ አብሮ የተዋለደ፣ መዋለድ ብቻ ሳይሆን የነበረ፣ ቋንቋውንም ቀይሮ አንዳንዱ ኦሮሞ እያለ አማራ የሆነ አለ። አንዳንዱ ኦሮሞ የነበረ ትግራይ አሁን ትግርኛ ቋንቋ ተናጋሪ የሆነ አለ። ደሙን አትቀይረውም። ደሙን ብትፈትሸው በዲኤንኤ የምታገኘው የዚህኛው ጋር የሚቀራረብ ነው የምታገኘው ማለት ነው። እና በዛ ምክንያት ስለሆነ ከዘር አንጻር ሳይሆን ከቦታ አንጻር ነው። እና እንዴት ይታወቃል ለሚለው አንዱ ይሄንን ነው። የመጨረሻው ደግሞ የምትጠቀመው ምንድን ነው? የመጨረሻው ሳይሆን ሌላው ቦታ ስሞች ቅድም እንዳልኩት ባሬንቱ እንዳልኩት፣ አክሱማ እንዳልኩት፣ ሽሬ እንዳልኩት፣ ሽሬ ማለት ስሬ ከሚለው በድሮ እነ ተክለጻዲቅ መኩሪያ በጻፉት የኢትዮጵያ ታሪክ ላይ ሽሬ አይልም። እንዳው የትግራይ ውስጥ ያለው ሽሬ ይልና በስሬ ይልና በቅንፍ ሽሬ አድርገው አስቀምጠውታል። ኋላ ነው የተቀየረ ወደ ሽሬ ማለት ነው። ስሬ ማለት የኦሮሞ አንድ ጎሳ ነው። ቃላቱም ትርጉሙም ይታወቃል። እንደገና አደግራት የሚለውም የኦሮምኛ ቃል ነው። መቀሌ የኦሮምኛ ቃል ነው። እና እነዚህ አደጋራት ተራራ ስለሚባዛበት አደጋራ የተራራ ግንባር የበዛበት እንደማለት ነው። እዛ ቦታ እኔ ሄጄ አላቅም፣ ግን ትርጉሙን ነው የማውቀው። ምናልባት የሄዳችሁ ሰዎች አዲግራት የሚባለው ከተማ በተራራ ከተሸፈነ የእኔ ትርጉም ትክክል ነው ማለት ነው፣ ዙሪያው ተራራ ከሆነ። እና ተራራ ከሌለበት ምናልባት እንግዲህ በዛ መፈተሽ ትችላላችሁ ማለት ነው።
እንደዛ አይነት ነገር ነው።
አዎ፣ እና ግንባር የተራራ ግንባር ወጥቶ የሚታይበት እንደማለት ነው በኦሮምኛ። መቀሌ ማለት መቀሌ የሚለው መገንጠያ እንደማለት ነው። እና በትግርኛ ትርጉሙ ይኑረው ተረጉሙ ምንም አላቅም፣ ግን በኦሮምኛ እኛ እናውቀዋለን ስለምናውቀው ቦታውን። እዛ ላይ ሰፍረው የነበሩ ኦሮሞ ለቆ ወደዚህ መጣ ማለት ሳይሆን እዛው የነበረ የኦሮሞ ማህበረሰብ ቋንቋውን ለቆ ዛሬ ትግርኛ ተናጋሪ ሆኗል። አሁን ደግሞ ትግርኛ እንዲሆን even የአሸንጌ ኦሮሞ ወይም የራያ ኦሮሞ እስከ ቅርብ ጊዜ አባቶቻቸው አያቶቻቸው ኦሮምኛ የሚናገሩት ራሱ ተገፍቶ ትግርኛ ብቻ እንዲናገሩ እየተገደዱ ነው ያሉት። አሁን ራሱ ለምንድን ነው የሚገደዱት? አንድ ማህበረሰብ ነው እንዲባል ነው፣ ለፖለቲካው እንዲያመች ነው። ታሪክ ግን እንደ ፖለቲካ ስላልሆነ ታሪክ እንዳለ ነው የሚቀመጠው፣ እንደ ፖለቲካ አይጎተትም ማለት ነው። የመጨረሻው ከመጽሐፍ ነው የምታገኘው። ይሄን መደባይ ያልኩም ቅድም ማን ነው ቅዱስ ያሬድ የመደባይ ኦሮሞ ናቸው እሳቸው። መደባይ ኦሮሞ መደ አባይ ከሚለው ቅድም እንደገለጽኩት የአባይ ምንጭ ከማለት የመጣ ስያሜ ነው። አክሱም አካባቢ የነበሩ ናቸው፣ ሊቆች ናቸው። ይሄንን ከመጽሐፍም ታገኛለህ። ለምሳሌ በአጭሩ ብዙ ሳትሄድ ኢትዮጵያውያን በቀላሉ ማንበብ የሚችሉት የፕሮፌሰር ፍቅሬ ቶሎሳ ላይ ቅዱስ ያሬድ የመደባይ ኦሮሞ እንደሆኑ ጠቅሰው ጽፈዋል። እሳቸው ደግሞ ዝም ብሎ ፈጥረው ሳይሆን ነጮቹ የጻፉትና የተለያዩ መጽሐፎችን reference ተጠቅመዋል። ስለዚህ እዛ ላይ ሄዶ ማግኘት ይችላሉ ማለት ነው።